ሰላም ሰላም፣ እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? ይኸውላችሁ እኔ እንደሆንኩኝ ጠፍቼ ጠፍቼ ለአንድየው ጠፍቼ አልቀርም ማለት ነው። እመጣለሁ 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 እመጣለሁ፣ ግን ደግሞ ተመልሼ እጠፋለሁ ማለት ነው። እና ዛሬ ደግሞ አንዲት ምክር ይዤ መጥቻለሁ ማለት ነው። ምንድን ነው እሱም? በየቲክቶኩ አፈቀርም ብላችሁ የምታለቅሱ አላችሁ። በዩቲዩቡ ደግሞ ባል ተዘረፍን እያላችሁ የውሸት መረጃ የምታሰራጩ አላችሁ። እኛ የት ሂደን እንፈንዳ አሁን? ማንኛችሁንስ አታለንና ባብለን እንዝለቀው? በቲክቶኩ ታለቅሳላችሁ፣ በዩቲዩቡ ታለቅሳላችሁ። እኛ የት ሂደን እንደበቅ? ኧረ እባካችሁ አደብ እንግዛ። ኧረ ረጋ ያለን ሴቶች እንሁን፣ ረጋ ያለን ሴቶች እንሁን። አላማችን አንርሳ ማለት ነው። የውሸት መረጃ የምንለቅ ሰዎች ደግሞ እባካችሁ ውሸት ከምናሰራጭ ጥሩ ነገር ይዘን ነፍሳችን የማትቃወመውና መልካም የሆነን ነገር ይዘን ብንመጣስ ምን ይላችኋል? ውሸት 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 ውሸትነቱ የትም አያደርስም ማለት ውሸት ሁሌም ውሸት ነው። ሌላ ምንም አዲስ ታሪክ ሊፈጠር አይችልም። እና እባካችሁ እውነትን ይዘን እንምጣ። ውሸት ይዛችሁ እየመጣችሁ አትበጥብጡን እንዴ! በጣም ነው እኮ ግራ የገባን። እኛ ማንን እናባብል? በቲክቶኩ ለቅሶ ነው፣ በዩቲዩቡ ለቅሶ ነው። በዛ ላይ የውሸት መረጃ ይዛችሁ እየወጣችሁ ሁሉም እናንተ ውሸት ሰራችሁ prank ብላችሁ በእናንተ prank ተብሎ ግን ስንት ሰው ነው የውሸት የሰራው እንዴ? ውሸት ምን ይጠቅማል? ለምን የሚጠቅም መረጃ አሪፍ ነገር አናስተምርም? አሪፍ ነገር በምትሰሩት ሚዲያ ላይ አሪፍ ነገር ለሰው የሚጠቅም ነገር ሙያ አስተምሩ። ሙያ አለ፣ በጣም ብዙ ነገር፣ የምግብ አለ፣ የእጅ ስራ አለ፣ ጥልፍ አለ፣ ስፌት አለ። ጠብቁ፣ እኔ ስፌት ነው ማሳያችሁ። እንደዛ አይነት ቦታ ላይ እኮ focus ብታረጉ ጭራሽ የወሬውም ነገር ትዝ አይላችሁም። ማለት የሆነ የምትሰሩት ነገር ቢኖር ሁሌም እዛ ላይ ነው focus ልታረጉ የምትችሉት እንጂ ማን ወሬ አወራ፣ ማን አዲስ ነገር ለቀቀ፣ እዛ ቀንጭቤ ሌላ ወሬ ይዤ ልውጣ የሚለው ነገር አይታያችሁም ነበር ማለት ነው። ግን focus የምታረጉበት ነገር ስለሌለ የአንድን ሰው ስህተት ይዘን በዛች መንገድ እኛም ለፍልፈን ይችን ለመቁጠር ነው የምንጥረው። ኧረ ተው፣ ገንዘብም እኮ ከሀቅ ጋርና ከእውነት ጋር ሲሆን ነው የሚያምረው፣ በረከትም የሚኖረው። የእውነት ተናግረን ለሰዎች የሚጠቅም ነገር ሰርተን ስናገኘው ይጠቅመናል ማለት ነው። የኛ ይሆናል፣ ውጤታማም ያደርገናል። ይችን ለማለት ያክል ነው። ካስቀየምኳችሁ በጣም ይቅርታ። በሌላ በአዳዲስ ስራዎች እስከምንገናኝ መልካም ሳምንት።
ፍቅር ይገዛል ወይ? ወንድሜ ሆይ፣ አዋቂ ባልሆነ መልኩ በኮልታፋ አንደበቴ አንድ ነገር ልንገርህ። ሴት ልጅ ከአንተ ፍቅር እንጂ ገንዘብ አትሻም። ሴት ልጅ በፍቅር እንጂ በገንዘብ አታምንም። ሴት ልጅ ለገንዘብ ትገዛለች የሚለውን ፈላስፋ አትስማ። በእርግጥ ገንዘብ አስፈላጊ ነው፣ ግን ፍቅር አልቦ ገንዘብ ዝም ብሎ እንደሚጨርስ እንጨት ነው። መኪና አለኝ፣ ቤት አለኝ፣ ባለ ዲግሪ ነኝ፣ ሀብታም ነኝ እያልክ ሴትን ልጅ በገንዘብ ለመግዛት አትሞክር። ነገ ያለ ሁሉ ንብረት እንደሚጠፋ አስብ። የፍቅር መነሻው ገንዘብ ሳይሆን ልብ ነው። ገንዘብህን አይታ እንኳ ብትመኝህ ፍቅር በገንዘብ ስለማይለካ እውነተኛ ፍቅርን አስተምራት። መጀመሪያ ግን ፍቅር ምን ማለት እንደሆነ በደንብ ይገባህ ተምረህ አስተምራት። ደግሞ ዳሌ አላት፣ መልክ አላት፣ ዓይን አላት፣ ጸጉር አላት እያልክ ፍቅርን በውበት አትለካው። ፍቅር አይገለጽም። ውበት ይጠወልጋል፣ እንደ አበባ ይረግፋል። ስለዚህ ያ የምታየው ውበት ነገ ይጠወልጋል። ልባም ሴትን ማን ያገኛታል? ማን ያገኛታል? ይችላል። ዋጋዋ ከቀይ ዕንቁ እጅግ ይበልጣል። የባሏ ልብ ይታመንባታል፣ ምርኮም አይጎድላትም። እድሜዋን ሙሉ መልካም ታደርጋለች፣ ክፉም አታደርግም። ከሁሉ ይልቅ መልካም ልባም ሴትን ለፍቅር መለኪያ አድርግ። ፍቅር ኢየሱስ ክርስቶስ ነው። እኛ ሰዎችን ሁላችን የሚያልቅ ፍቅር ነው ያለን። ግን ክርስቶስ ምን አለ? እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም። የእርሱ ፍቅር የማያልቅ ነው። እውነተኛ ፍቅር ከፈለክ ልክ እንደ አንተ እውነተኛ ፍቅር ከወረት የጸዳ ፍቅርን የሚፈልጉ አሉ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት አደራችሁ? እንደምን ማለት
ገንዘብ አለው ሳይሆን በአጭሩ እግዚአብሔርን የሚፈራ ሰው የሚፈልጉ ሴቶች አሉ።
ሰላም ደግሞ እንዴት ናችሁ? ምንድነው ኮድ ትችላላችሁ።
እህቴ ሆይ አንድ ነገር ልበልሽ፣ ወንድ ልጅ መልክና ቁመና ይወዳል ብለሽ አጭር ቀሚስ አትልበሺ፣ ፊትሽንም የተለያየ ኮስሞቲክስ አትቀቢው፣ ውበትሽን በዱቄት አትደብቂው።
ነገር ግን ትክክለኛ ኮድ ለመቀበል መጀመሪያ 10 Gmail account የገባችሁ ግድ ነው ማለት ነው። መጀመሪያ 10 Gmail account ኣችሁንና የቴሌግራም ስማችሁንና የዩቱብ ስማችሁን ጽፋችሁ ትላኩ ማለት ነው።
ቆንጆ መሆን ውብ መሆን ትፈልጊ ይሆናል፣ ግን የሚታየውን ሳይሆን የማይታየውን ልብሽን አጊጪው፣
በዚህ ወር ላኩ። በወር እየመጣችሁ 10 account ላኩ ማለት ነው። እና እኔ ስማችሁንና እናንተ 10 ሰው
እንደ እንቁ አሸብርቂው። አዎ በፊትሽ ውበት ተማርኮ ለፍቅር የሚጠይቅሽ ብዙ ወንድ ይኖራል።
ማለት ማለት ነው።
አንቺም ማንን ላግባ እያልሽ ታማርጭ ይሆናል።
እዛ ቴሌግራም
ግን እህቴ ውበት ሐሰት ነው፣ ደም ግባትም ከንቱ ነው።
ነው። እዚህ ጋር ዛሬ አንደኛ ደረጃ አዲስ ማለት ነው።
እግዚአብሔርን የምትፈራ ሴት ግን እርሷ የተመሰገነች ናት። ውብ ነሽ እያሉ ወደ ኃጢአት የሚወስዱሽ ወንዶች ተጠንቀቂ።
ነገር ግን ማለት ነው ኮድ መውሰድ ስትፈልጉ 10 የ Gmail account ያስፈልጋችኋል ማለት ነው።
አንድ ወንድ ለፍቅር ስትቀርቢው መስፈርቱ እግዚአብሔርን የሚፈራ ይሁን።
10 account መክፈት ከተዋችሁ ሌላ መክፈት አለባችሁ ማለት ነው።
የመንፈስ ፍሬ ብሎ ከሚዘረዝራቸው ውስጥ ፍቅር አንዱ ነው።
እና ከዛ በላይ መክፈት ትችላላችሁ።
ፍቅር እንዲኖረን እግዚአብሔርን በጸሎት መጠየቅ ያስፈልጋል።
አለበለዚያ የቴሌግራም ቁጥራችሁ ሰው ሲጠይቁ ወይ በምትጠይቁ የቴሌግራም ቁጥራችሁ ያስፈልጋችኋል።
አዎ አምላክሽን የሚጠቅመኝን ለእኔ ያዘጋጀውን ስጠኝ፣ እኔ ደካማ ነኝ፣ የሚጠቅመኝንና የሚጎዳኝንን እንኳን አላውቅም በይው።
ከዛ የተረፈ ግን ሌላ ወሬ ሌላ ነገር እንዳትበሉ ማለት ነው። ጥያቄ አታብዙ።
ያኔ እግዚአብሔር ጸሎትሽን ሰምቶ በገንዘብና በውበት የማይመካ ፍቅር ይሰጥሻል።
10 Gmail account የቴሌግራም ስማችሁንና የዩቲዩብ ስማችሁን ጽፋችሁ ከሰጣችሁ screenshot አድርጋችሁ እኔ ኮድ እሰጣችኋለሁ ማለት ነው።
ትዳር ከእግዚአብሔር ነውና ከወረት የጸዳ እውነተኛ ፍቅር ለሁላችን ያድለን።
ግን ሌላ ነገር ግማሾቻችሁ ምናምን ምንም አያስፈልግም።
አሜን። ትወዱታላችሁ ብዬ አስባለሁ። እውነት ነው።
ኮድ ልትቀበሉ ነው አውቃለሁ ማለት ነው።
ብዙ ጊዜ
Screenshot አንስታችሁ 10 Gmail account ኣችሁንና
እህት ወንድሞቼ ምርጫችን ገንዘብና ውበት ይሆናል።
የቴሌግራም ስማችሁና የዩቲዩብ ስማችሁን ጽፋችሁ ከሰጣችሁ እኔ ማለት ነው እሰጣችኋለሁ።
ግን ውበትና ገንዘብ ምንም እንዳልሆነና ለእኛ ምንም የሚጠቅም ነገር እንዳልሆነ ትማሩበታላችሁ ብዬ አስባለሁ።
ግን አብዛኞቻችሁ በወረቀት እየጻፋችሁ ትሰጣላችሁ። አለ Gmail account ከዛ በላይ እናንተ account
እኔም ይሄን የተማርኩበት ከታሪኩ። በሌላ ባዳዲስ